እንዴት ናችሁ? ሰላም ናችሁ? እስቲ ዛሬ አንድ ስራ እየሰራው ያጋጠመኝን ነገር share ላደርጋችሁ ነው የመጣሁት። በጣም ትማሩበታላችሁ ብዬ ስላሰብኩኝ ነው። እሱ ምንድነው? አንድ patient የሆነ ሁለት ሴቶች ይደፈሩና already ጫካ ውስጥ ነው የተደፈሩት። ሰውየው ሁለት ሰዎች በሽጉጥ አስፈራርቷቸው ሁለት ሴቶችን ደፍሮ እኛ ጋር ይመጣሉ። ሴቶቹ እኛ ጋር በሚመጡበት time ሳምንት ሞልቷቸው ነበር። እና እስቲ እነሱም የመጡበት ለማግኘት የመጡት ሕክምና ሰውየው HIV ሊኖርበት ይችላል እና እስቲ ሕክምና አለው HIV እንዳይዘን ብሎ ነበር። ይሄ ደግሞ ይቻል ነበር ማለት 72 ሰዓት ውስጥ የሚሰጥ ሕክምና አለ። HIV የያዘው ሰው እንኳን ቢደፍራችሁም በ72 ሰዓት ውስጥ treatment አለ። Post exposure prophylaxis የሚባል ማለት ነው vaccine አለ። ለአንድ ወር ይሰጣል። ከዛ በኋላ እናንተ ያደረጋችሁት HIV ከያዘው ሰው ጋር እንኳን ግንኙነት አድርጋችሁ ቢሆን ይሄን ሕክምና ከወሰዳችሁበት ምንም አይነት HIV ሰውዬው የደፈራችሁ ሰውዬ HIV እንኳን ቢኖርበት አይዛችሁም ማለት ነው። ግን አሁን እነኚህ ልጆች የመጡበት ቀን አንድ ሳምንት አልፏቸው ነው የመጡት። ስለዚህ ምንም ያደረግንላቸው ሕክምናም የለም። ለምን already አንድ ሳምንት ሞልቷቸዋል ማለት። እና አሁን ግን ሴቶቹ እኛ ጋር የመጡት already exposed ሆነው ነው የመጡት ማለት ለHIV ተጋልጠዋል። አንድ ሳምንት ቆይተዋል ማለት vaccine ኑም ክትባቱም አይሰራም ማለት ነው። ክትባቱ ማለት የሚሰራው ለ72 ሰዓት ብቻ ነው። ግንኙነቱ ተፈጥሮ ወይ ደግሞ ለምሳሌ HIV ተጋላጭ የሆነ ሰው ከሱ ጋር የስጋ ግንኙነት ብታደርጉ or ደግሞ ምላጭ የሆነ ስለት ያለው ነገር እንኳን በHIV blood contact የሆነ ወይ ደግሞ የተገናኘ ቢነካችሁ እንኳን 72 ሰዓት ውስጥ ያንን የሚሰጥ መድኃኒት አለ። ያን መድኃኒት እንደ vaccine እንደ ክትባት ከወሰዳችሁ ምንም አይነት HIV አይዛችሁም ማለት ነው። ነገር ግን ከ72 ሰዓት ካለፋችሁ፣ ከ3 ቀን ካለፋችሁ ለHIV ተጋላጭ ትሆናላችሁ ማለት ነው። አሁን እነኚህ ልጆች የሚያጠፉት ሳምንት መቆየታቸው ነው። በ3 ቀን ውስጥ አሁን ልክ እንደተደፈሩ እኛ ጋር ቢመጡ ኖሮ፣ ቢደርሱ ኖሮ፣ በ3 ቀን ውስጥ ቢደርሱ ኖሮ ሕክምና ይኖራቸው ነበር ወይ treatment ይኖራቸው ነበር ማለት ነው። ለHIVም ተጋላጭ አይሆኑም ነበር። አሁን ግን ምንም ያላቸው chance ያው HIVም አሁን ሕክምና አለው። ምንም ይሄን ያህል የሚያሰጋ በሽታ አይደለም። ነገር ግን መጠንቀቁ አሪፍ ነው፣ አይከፋም። ስለዚህ እንዲህ አይነት አጋጣሚ ከገጠማችሁ እንኳን ሕክምና አለው። ስለዚህ ልክ ለዚህ አይነት ነገር እንደተጋለጣችሁ ፈጥናችሁ ወደ ሆስፒታል or ደግሞ ወደ ሕክምና ቦታ ሄዳችሁ ይሄንን ክትባት መውሰድ ትችላላችሁ ማለት ነው በ3 ቀን ውስጥ።